ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናቀርበው መስመር ላይ የተሰኘ ፕሮግራማችን ነው። ለዛሬ መስመር ላይ ፕሮግራማችን እንግዳ አድርገን የጋበዝንላችሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ተቀዳሚ ሊቀመንበር የሆኑትን መጋቢ ብሉይ አብርሃምን ይሆናል። ከሳቸው ጋራ በተለያዩ ወቅታዊ ጉዳዮች ላይ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ለቃለ ምልልሱ ፍቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
መልካም። እንዲያው ከአጠቃላይ የኢትዮጵያ የፖለቲካ ሁኔታ ጋራ በወቅታዊ የሆነ የፖለቲካ ሁኔታ ጋራ እያወራን የምንቆይ ይሆናል። እንዲያው ከዚህ ጋር ተያይዞ እርስዎ የሚመሩት ፓርቲ ሀገር አቀፍ ፓርቲ እንደመሆኑ መጠን ያላችሁን ግምገማ ለማወቅ ለኢትዮጵያ ተቆርቋሪ የሆኑ ሀገር አቀፍ የሆኑ ፓርቲዎች በአሁኑ ሰዓት ወደየጎራቸው ወይም ደግሞ ወደየዘውጋቸው ተጠልለዋል፣ ለኢትዮጵያ የሚሟገት የለም ከማለት ባሻገር ደግሞ አሁን ላይ ባለው ዓለም አቀፋዊ የሆነውን፣ ቀጠናዊ የሆነውን፣ ሀገራዊ የሆነውን ሁኔታ እየተደረገ ያለውን ሁኔታ ስንመለከት ወይም የፖለቲካ ምህዳር ስንመለከት ሀገር እንደ ሀገር ጠንካራ አመራርም ጠንካራ ተፎካካሪ ፓርቲም ያስፈልጋታል ብዬ አምናለሁና እንዲያው በዚህ ላይ የእርስዎ አስተያየት ከሱን ጀምር።
በጣም አመሰግናለሁ። ጥሩ ጥያቄ ነው። ያው በኢትዮጵያ ውስጥ እስካሁን ድረስ ትልቁ ተግዳሮት ሆኖ ያገኘ ነው አማራጭ ኃይል አለመኖሩ፣ ሌሎች ያልተጠበቁ ኃይሎች ያለ ቦታቸው አላግባብ ሲነግሱ ቆይተዋል። አማራጭ ኃይል አልባ እንዲሆን ደግሞ የስርዓቶቹም ከፍተኛ ወከባና እንዲሁም ወደ ትግል የገቡትን ፖለቲከኞችን ማሰር፣ ማዋከብ፣ መግደል፣ ማፈን፣ የፖለቲካ ፓርቲዎችን ሰርገው በማስገባት በማዳከም በተለያየ መልክ በተለይ አንድነት ኃይሉ ጠንክሮ እንዳይወጣ ሲደረግ ቆይቷል። ከ97 በኋላም ብቅ ብሎ እንዲጨልም አድርገውታል። ከዛ በኋላ ያለው ሂደትም ፈታኝ ሆኗል። እንደዛም ሆኖ ግን ብዙ ዋጋ የከፈሉ በፓርቲ ውስጥም ብዙ ዋጋ የከፈሉ ጠንካራ ወጣቶች የተሰው ብዙ ነበሩ። አሁንም በዛ መልክ ነው እየቀጠለ ያለው። ከነ ፈታኝ ነገሮቹ ሁሉንም ነገር ተቋቁመው እየታገሉ ያሉ አማራጭ ኃይል የሆኑ አሉ። ለምሳሌ እንደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሀገር ቤት ከገባም በኋላም ጠንክሮ መውጣቱን ያው የሚታወቅ ነው። በቅርቡም ከሌሎች በኢትዮጵያ አንድነት በህብረ ብሔራዊ አንድነት የማይደራደሩት ጋራ ከእናት ከመያድ ጋራ በመሆን በተለይ በደረሰው በኢትዮጵያ ሕዝብ ላይ በአማራ ሕዝብ ላይ በተለያየ ቦታ ላይ የሚደርሰውን እልቂት፣ ግፍ፣ ሰቆቃ በግልጽ ስናወግዝ ስንታገል የህሊና ጸሎት፣ ጥቁር መልበስ መርሃ ግብር በተለያየ መልክ ስናወግዝ ባሉን ሰላማዊ ትግል አማራጮች ስንታገል ቆይተናል። አሁንም ያንኑ አጠናክረን እየቀጠልን ነው። ነገር ግን አማራጭ ለመሆን በተናጠል የምንሄደውንም ትተን በቅርቡ ምናልባትም የኢትዮጵያ ሕዝብን የሚያሳርፍ ይፋ የምናደርገው ጠንካራ coalition ቅንጅት ይዘን ለመምጣት እየተንቀሳቀስን እንገኛለን። ክፍተቱን ለመሙላት በዚህ መልክ ነው የአንድነት ኃይሉ እየተንቀሳቀሰ ያለው።
መልካም። መጀመሪያም እንዳነሳሁት አሁን ሀገሪቱ ያለችበት ነባራዊ ሁኔታ ስንመለከት ዓለም አቀፋዊ የሆነውን ሁኔታ፣ ቀጠናዊ የሆነውን ሁኔታ፣ ሀገራዊ የሆነውን ሁኔታ ስናይ ለምሳሌ ከቀጠናዊው እንኳን ብንነሳ ከሰሞኑ በሶማሌ በኩል አልሻባብ የሰነዘረብን ጥቃት ነበርና ይሄ ጥቃት ዘልቆ ገብቶ ኢትዮጵያ ውስጥ መሰረት base የመመስረት ነውና በቀላል የሚታይ ነገር አይመስለኝም። እንደ ፖለቲከኛ የእርሶ አስተያየት ምንድን ነው? ቀጠናዊ ያለውን ነገር ለመቋቋም ጠንካራ አመራር በመንግስትም በኩል ያስፈልጋልና የእርሶ እንደ አንድ ፖለቲከኛ ግምገማው ምንድን ነው? ይሄ ጥቃት ዝም ብሎ ጥቃት ብቻ ሳይሆን ኢትዮጵያ ውስጥ ገብቶ base የመመስረት እንዲሁም የኢትዮጵያ ሙጃሂድ የሚል ኃይል አብሮ እየተንቀሳቀሰ አልሸባብ ብቻ ሳይሆን ከሱም ጀርባ ሌላ የኢትዮጵያ ሙጃሂድ የሚል ኃይል እንዳለ ሲጠቀስ ሰምተናልና በሶማሌ በኩል የተቃጣውን ጥቃት ቀጠናዊ አጠቃላይ ሁኔታ እንዴት ይመለከቱታል?
አዎ፣ በጣም አመሰግናለሁ። ምንድነው በተለይ የአልሸባብን ጥቃት በቀላሉ የሚታይ አይደለም። ለቀጠናውም ለዚህ ለ Horn of Africa ም ከፍተኛ የሆነ አደገኛ የማስጠንቀቂያ ደውል ነው። በተለይ አሜሪካም በኢትዮጵያ ላይ እያደረገች ያለችው ጫና ቆም ብላ እንድታስብና ይሄ አሸባሪ ዳግም ራሱን በልዩ ሁኔታ አጠናክሮ ለወረራ ተዘጋጅቶ በኢትዮጵያ ላይም ቅድም እንደተገለጸው base ለመመስረት እየተንቀሳቀሰ እንደሆነ ያሳያል። በአጠቃላይ ኢትዮጵያ ላይ የተደረገው ምናልባትም ሙከራውን የከሸፈ ቢሆንም በቀላሉ የሚታይ እንዳልሆነና አልሸባብ በአዲስ መልክ እያንሰራራ መሆኑን የኢትዮጵያ መንግስት መዳከም አለ ብሎ በማመን በዚህ መልክ እየተንቀሳቀሰና ለኢትዮጵያም ደግሞ ሌሎች ኃይሎችም ፍላጎታቸውን በዚህ አሸባሪ በኩል ለማስፈጸም እየተንቀሳቀሱ እንደሆነ አመላካች ነው። በተለይ የኢትዮጵያ ሕዝብ አንድነቱ እንዲናጋ በማድረግ በዚህ መሀል ለመግባትና ኢትዮጵያ ላይ እንደ ልቡ የሚፈነጭበት መንቀሳቀሻ ለመፍጠር ያደረገው መሆኑን ግልጽ ነው። በዚህ ውስጥ ኢትዮጵያን የሚጠሉ ኃይሎች ይህንን አሸባሪ እየደገፉት እንደሆነ የባዕዳኑ ተልእኮም እንዳለበት ምናልባትም ነገሩ ከዛም አልፎ ከዚህ ከአባይ ግድብ ጋርም በተያያዘ እንዲሁም ከግብፅም ጋር የተያያዙ ነገሮች አሉ የሚመስሉ ሁኔታው ከመቼውም ጊዜ በላይ ነቅተን አንድነታችንን አጠናክረንና የመከላከያ ኃይላችንን በልዩ ሁኔታ ማጠናከር እንዳለብን፣ ራሳችንን ዝግጁ ማድረግ እንዳለብን፣ ለቀጠናውም የኢትዮጵያ ሰላም መሆን ከአሸባሪው ነፃ መሆን ለቀጠናው ትልቅ እረፍት ስለሆነ ወደ ሶማሊያም ያለውን የአሸባሪውን እንቅስቃሴ ከዛ ያለውን ቤዙን ማዳከምና ከመቼውም ጊዜ በላይ መረባረብ እንደሚያስፈልግ የቀጠናውንም ሀገራት አስተባብሮ እዚህ አሸባሪ ላይም እንዲጠፋ ከሚታገሉ ምዕራባውያን ጋርም በጋራ ሆኖ ከመቼውም ጊዜ በላይ ነቅቶ መጠበቅ እንደሚያስፈልግ ያየንበትና የተማርንበት ነው። ነገሩ እንደ ቀላል የሚታይ አይደለም። መንግስትም ልዩ ትኩረት ሰጥቶ መታገል አለበት። ካለው ነባራዊ አንጻር በተለይ አሜሪካም ኢትዮጵያ ላይ እያደረገች ያለችውን ፖሊሲዋን እንደገና ዳግም መፈተሽ እንዳለባት፣ በተለይ አሸባሪውን ህወሓትን መደገፏን፣ ሌሎች አካላትንም ግልጽ የሆኑ ድጋፍ መስጠቷን አቁማ ኢትዮጵያ ውስጥ ጠንካራ መንግስት እንዲኖር ያለውን መንግስት በሰላም በማናቸውም መንገድ መደገፍ እንደሚገባ፣ ይሄ መንግስት አሸባሪው ላይ ከዚህ ጠንካራ እርምጃ እንዲወስድ በተለይ በዚህ ከአፍሪካ ህብረት ከሰየመው የጸጥታ አስከባሪ ጋር ከፍተኛው ሚና ስትወጣ የነበረችው በዚህ አሸባሪ ማጥፋት ላይ ኢትዮጵያ ስለሆነች ለኢትዮጵያ ልዩ ድጋፍ መደረግ እንዳለበትና ኢትዮጵያም ለዚህ ሁኔታ ራሷን ማዘጋጀት እንዳለባት የተረዳንበት አጋጣሚ ነው ይሄ።
መልካም፣ እንዲያው ህወሓትን እያነሱ ነበር በንግግሮት መካከልና ህወሓትንም ማጥፋት አለበት መንግስት እያሉ ነውና፣ ነገር ግን መንግስት በድርድሩ ወይም ደግሞ ከህወሓት ጋራ የብልጽግና መንግስት ከህወሓት ጋራ ሊደራደር ነው። በእርሶ አቋም ድርድሩ ሊያካሂዱት ያሰቡት ድርድር ብልጽግናና ህወሓት ሊያካሂዱት ያሰቡት ድርድር አይሳካም ማለት ነው? መንግስት እርምጃ መውሰድ አለበት ሲሉ ላይሳካ የሚችልባቸው አንዳንድ ማሳያዎች በእርግጥ በመንግስትም በኩል በሁለቱም ኃይሎች በኩል የሚነሱ አሉ። ለምሳሌ በመንግስት በኩል ህወሓት የሰላም ድርድሩን እያደናቀፈ እንደሆነ በተደጋጋሚ እስካሁኑ ድረስ እየገለጹ ያሉበት ሁኔታ አለ። ሌላው ደግሞ በሁለቱም አካላት አደራዳሪዎቹ ላይ ያለመስማማት ነገርም አለ። በህወሓት በኩል የሚፈለገው የኬንያው ኡሁሩ ኬንያታ እንዲያደራድራቸው ነው። በመንግስት በኩል የሚፈለገው ደግሞ በአፍሪካ ኦሉሴጉን ኦባሳንጆ የጀመረው መንገድ እንዲቀጥል ነው እየተፈለገ ያለውና የእርሶስ ህወሓት መንግስት ህወሓትን ያጥፋ ሲሉ ከዚህ ከድርድሩ ጋራ እንዴት ያዩታል?
በጣም አመሰግናለሁ። በተለይ የህወሓት አካሄድ እና ህወሓትም በዚህ በቀጠናው ላይ እያደረገ ያለው ነገር ቀላል አይደለም። በተለይ ሆን ብሎ ኡሁሩ ኬንያታ መንግስት ምናልባት ከሳምንት በኋላ የዛሬ ሳምንት ምርጫ አለ። የኡሁሩ ኬንያታ እንደማይወዳደር ግልጽ አድርጓል። ዊሊያም ሩቶ ወይም ደግሞ ራይላ ኦዲንጋ የሚባለው ነው። ከሁለት አንዳቸው ሊያሸንፉ እንደሚችሉ ያሳያል። እና ህወሓት ሆን ብሎ ድርድሩን ከልቡ እንዳልፈለገውና ነገሮችን ለማራዘም እየፈለገ እንደሆነ አመላካች ነው። ሁለተኛ ኬንያ ምናልባትም የኡሁሩ ኬንያታ መንግስት እስካሁን ድረስ የነበረውን ስለ ኢትዮጵያ የነበረውን ገለልተኛ አቋም ትቶ በሌላ መንገድ እየሄደ እንደሆነ በተለይ አሸባሪው ህወሓት ማነው አሸባሪው ኦነግ ሸኔ በዚህ በመርሳ ቤት በኩል የጦር base እንዳለው አንዳንድ መረጃዎች አግኝተናል። እኛም ያየነው ነገር አለና ከዛ እየተነሳ በወለጋም በሌሎች አካባቢውም የሽብር እንቅስቃሴው እንደሚያካሄድ በዛ በኩልም ሰፊ የመሳሪያ ድጋፍ የሚያገኝበት ሁኔታ እንዳለ ይነገራል። ስለዚህ ይሄ የኦነግ ሸኔ ሌላኛው የህወሓት አካል ነው። ይሄንን ሁኔታ ሆን ተብሎ ከኡሁሩ ኬንያታ ጋር ማያያዝ ሌላ ራሱን የቻለ ሴራ ያለበት፣ ምናልባትም ህወሓት በዚህ አጋጣሚ ውስጥ ወልቃይትን ካላገኘ በስተቀር ወልቃይትንም ማግኘት የሚፈልገው የበለጠ ከግብጽ ጋራ በቀጥታ የሚገናኝበትን ሁኔታ ለማመቻቸት ስለሆነ መንግስት ምናልባት ሰሞኑን ሁላችንም በጣም የምንቃወመው የፓርቲዎችም ሰላማዊ ድርድሩን ብንደግፍም ነገር ግን ያለ ቅድመ ሁኔታ የሚሉ ወርዶች አደገኛ የሆነ ከመንግስት የማይጠበቅ ያለ ቅድመ ሁኔታ የሚለውን ነገር ከሬድዋን ሁሴን ሰምተናል። ይሄ ነገር የመንግስት አቋም ከሆነ በራሱ ነገሩ ግልጽ አይደለም። ይሄንን የኢትዮጵያ ሕዝብ የማይቀበለውም ኢትዮጵያ ውስጥ የሚታገሉ ፓርቲዎች የማይቀበሉትም ብዙ ዋጋ የተከፈለበት ነው። በተለይ የወልቃይት ጉዳይ ቅድመ ሁኔታ ውስጥ መግባት የማይችል ነው። ለህወሓት አሳልፎ መስጠት ማለት ኢትዮጵያን ዳግም ለሌላ ጦርነትና ለሌላ የኢትዮጵያ ሕዝብ እልቂት፣ የአማራ ሕዝብ እልቂት፣ የአፋር ሕዝብ እልቂት ይቀጥል ማለት ስለሆነ ቅድመ ሁኔታዎች ያስፈልጋሉ። በቅድመ ሁኔታ አሸባሪውም የህግ የበላይነት እንዲረጋገጥ ተደርጎ መጠየቅ ያለባቸው ተጠይቀው የትግራይ ህዝብ የሚያርፍበትን ሰላማዊ የሆነ ድርድር እኛም እንሻለን። ያው ወይ በጦርነት ነው ወይ በድርድር ነው የሚቋጨው ሁሉም ነገር። ነገር ግን ቅድመ ሁኔታዎች በጣም አስፈላጊ እንደሆኑ ስናሳስብ ቆይተናል። ነገር ግን ህወሓት ምናልባትም ቅድም እንደተባለው ድርድሩ ውጤታማ እንደማይሆን አመላካች ነገሮች አሉ። ማለትም ህወሓት የሚፈልገውን ነገር ካላገኘ ቀጥታ ለጦርነት እየተዘጋጀ እንደሆነ ራሱንም እያዘጋጀ እንደሆነ ምልክቶች አሉ። ከመቼውም ጊዜ በላይ የትግራይን ህዝብ እያስጨነቀ ነው። የግዳጅ ዘመቻውም እንደቀጠለ ነው። በዚህ ሁኔታ ነገሮች እየተባባሱ እንደሚሄዱ ያመላክታሉ። ስለዚህ የኢትዮጵያ መንግስት ራሱን ለመጨረሻው የህግ የማስከበር ያሉትንም አማራጮች ለመጠቀም ዝግጁ መሆን አለበት። ራሱን ማዘጋጀት አለበት። ከሁለት በአንዱ ግን ይሄ ጦርነት እንዲቋጭ እንሻለን።
መልካም። እንዲያው መንግስት ያለ ቅድመ ሁኔታ ያለው ሲመስለኝና ሲገባኝ I think በህወሓት በኩል የሚነሱ የተለያዩ ቅድመ ሁኔታዎች አሉ። ከአገልግሎት ተቋማት ጋር ከማስከፈት፣ ወልቃይትን ምዕራብ ትግራይ የሚሉትን ከመውሰድ አንጻር ለድርድር አይገቡ ያሏቸውን ቅድመ ሁኔታዎችም መንግስት ያንን ያለ ይመስለኛል። እንዲያው ወደ ድርድሩ ልመልስዎትና ምናልባት እርስዎ እንዳሉት ለመጨረሻው ፍልሚያ ወይም ለመጨረሻው መጨረሻ መዘጋጀት እንዳለበት ሆኖ መንግስት በድርድሩ ሂደት የሚሳካ ከሆነና ድርድሩ የሚሳካ ከሆነ የፖለቲካ ፓርቲዎች ሚና ምን ይሁን? በእርስ እንደ ፖለቲከኛ የፖለቲካ ፓርቲዎች ሚና ምን ይሁን? ምክንያቱም እንደዚህ አይነት ድርድሮች ሲመጡ ከህወሓትን በማጥፋቱ ሂደት ጦርነት ከመደገፍ ጀምሮ አባሎችና አመራሮቻቸው ታች ወርደው ውጊያውን ሲደግፉ የነበረበት፣ ጦርነቱን ሲደግፉ የነበረበት ሁኔታ አለና የፖለቲካ ፓርቲዎች ሚና ምን ይሁን ብለው ያምናሉ?
አዎ፣ አመሰግናለሁ። የፖለቲካ ፓርቲዎች ሚና ከፍተኛ ነው። በዚህ በተለይ በሰላማዊ ድርድሩ ሂደት ውስጥ ድርድሩ ምን አይነት መልክ ይኑረው የሚለውንም ከመወሰን ጀምሮ የኢትዮጵያን ሕዝብ ጥቅም ባስከበረ መልክ እንዲከናወንና የደረሰውን እልቂት በሚያካክስ መልክ በሰላም የሚፈታበትን መንገድ ከማመቻቸት ጀምሮ መንግስት ለብቻው ይሄ ጉዳይ ብቻውን የሚይዘው ስላልሆነ ከህዝቡም ከፖለቲካ ፓርቲዎችም የህዝቡም የፖለቲካ ፓርቲ ሚና ከፍተኛ ነውና ሁኔታዎች በሰላም ያው ከዚህ በፊት የህግ የበላይነት እንዲረጋገጥ ከዳግመኛ አሸባሪው ቡድን አንሰራርቶ ኢትዮጵያን ለከፋ እልቂት እንዳያደርሳት ወደ ከፋ ሁኔታ እንዳያመራ ሁላችንም ደግፈናል። ቅድም እንደተገለጸውም ልክ ነው። ነገር ግን አሁን ላይ ደግሞ ምናልባትም ይሄ አሸባሪ ቡድን ዳግመኛ ኢትዮጵያን በማይጎዳበት ሀሳቡም አሁን ከሀሳቡ ጋር ነው ከሀሳቡም ጋር ጭምር ድርድር ያስፈልጋል። ምናልባት ወደ national dialogue ሊያመራ የሚችል አለ። ነገር ግን የትግራይ ህዝብ የሚያርፍበት፣ ከዚህ ካለበት ሰቆቃና ካለበት ሁኔታ የነጻ የሚወጣበት፣ የኢትዮጵያም ህዝብ ከጦርነት ሰቀቀን ነጻ የሚወጣበት እንዲሆን ነው። በምንም መንገድ ይሄ ሁኔታ እንዲቋጭ በሰላማዊም የህግ የበላይነት እንዲረጋገጥ በማድረግም፣ በሁለቱም ወገን ግን በጦርነትም ይሁን በድርድርም ይሁን የህግ የበላይነት እንዲረጋገጥ በማድረግ ነው እንዲቋጭ የምንፈልገው። ስለዚህ ከዚህ አንጻር የእኛ ሚና ከፍተኛ ነው። ተሳትፎአችንም ያስፈልጋል። ሰላማዊ ድርድሩን ሁኔታዎችን በማመቻቸት፣ በማቀራረብ፣ የዓለም አቀፉ ህብረተሰብም የሚያደርገውን ጫና በመከላከል ከፍተኛ ሚናችን ከፍተኛ ስለሆነ እዚህ ውስጥ ተሳትፎ ማድረግ አለብን። መንግስት በተናጠል ለብቻው የሚያደርገው ነገር ብዙም እንትን አይለውም። ለምሳሌ የህወሓትን ባህሪ በበቂ ሁኔታ የሚረዱ ፓርቲዎች ስላሉ ከህወሓት ባህሪ አንጻርም ተነስተን ህወሓት ለድርድር የሚመች ነው ወይ፣ እንዴት ነው፣ ሌሎችም ነገሮች ምናልባት በኔ እይታ ወደ ራሴ ስመጣ ሰላማዊ ድርድሩ ብዙም የሚሳካ አይመስልም ከእርሱ ባህሪ አንጻር። ነገር ግን ሰላማዊ ድርድሩ ተሳክቶ በሰላም ነገሮቹ መፈታታቸው ለኢትዮጵያ ትልቅ እረፍት እንደሆነ እናምናለን። ድርድሩ ቅድመ ሁኔታ እንዳለ ሆኖ መቀመጥ ያለበት የኢትዮጵያን ህዝብ ጥቅም ያስከበረ መሆን ያለበት ነውና አሸባሪዎችን ዳግመኛ እንዳያንሰራሩ የሚያደርግ መሆን አለበት። በሱ መልክ ከተፈታ ለእኛ እረፍት ነው። አለዛም ደግሞ የመጨረሻውን የህልውና ትግል በምንችለው ለማገዝ ዝግጁ ነን።
መልካም። አቶ አብርሃም ስለነበረን ቆይታ ከልብ አመሰግናለሁ። በእኔ በኩል የያዝኳቸውን ጥያቄ ጨርሻለሁ።
ከልብ አመሰግናለሁ። እሺ፣ መልካም ጊዜ። እሺ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ።
እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።